ግጭት በተለያዩ ምክንያቶች ይፈጠራል ብለናል። ስለዚህ ከነዚህ መካከል በጣም ዋና ዋና የምንላቸው አሁን እጠቅሳቸዋለሁ ማለት ነው። ዋና ዋና የሆኑ ግጭት እንዲፈጠር ምክንያት የሚሆኑ ነገሮች የሚከተሉት ናቸው። አንደኛው ሀብትን ለመቀራመት። ሀብትን ለመቀራመት ይህ የሁሉም ሰው ፍላጎት ነው። ሀብትን መፈለግ ወይም ደግሞ ሰው ገንዘብ እንዲኖረው፣ ሀብት እንዲኖረው፣ የተለያዩ resource ኦች እንዲኖሩት መፈለጉ በራሱ ክፉ አይደለም። ነገር ግን ያንን ሲፈልግ ሌላ ሰውን ለመጉዳት የሚያስብ ከሆነ በዚህ ጊዜ ግጭት ይፈጠራል ማለት ነው። ስለዚህ ክልል ሊሆን ይችላል፣ ወሰን ሊሆን ይችላል፣ መሬት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ የኃይል ምንጭ ሊሆን ይችላል። የተለያዩ ሀብቶችን ለመቀራመት ሰዎች በሚያደርጉት ሩጫ ግጭት ሊፈጠር ይችላል ማለት ነው። ሌላው ኃይልን ለማግኘት በሰዎች ላይ ለመሰልጠን ወይም ደግሞ ኃይልን ሰው በራሱ ኃይል አለው። ነገር ግን ኃይልን በሌሎች ላይ እንዲሰለጥን ለማድረግ ሲፈልግ በዛ መካከል ግጭት ሊፈጠር ይችላል። ስለዚህ ኃይልን ለማግኘት ያለው ፍላጎት መልካም ነው፣ ግን ያንን የምናስኬድበት መንገድ ግዴታ መልካምና ጥሩ ሰዎችን የማይነካ የማይጎዳ ሊሆን ይገባዋል ማለት ነው። ስለዚህ ኃይልን ለመቀራመት ወይም ደግሞ ኃይልን ለማግኘት በሚደረግ እርምጃ ውስጥ ሰው ለግጭት ውስጥ ሊገባ ይችላል ማለት ነው። ማንነትን ለማስቀጠል ካለሁበት ሁኔታ ላለመውረድ፣ ምናልባት በአካባቢዬ ላይ በጣም ተወዳጅና በአካባቢዬ ላይ የተከበርኩ ሰው ከሆንኩኝ በተለያየ ምክንያት የሆነ ስህተትን ብፈጥር ካለሁበት status ወይም ደግሞ ካለሁበት ማንነት እንዳልወርድ በሌሎች ላይ ጉዳት ልፈጥር እችላለሁ። በዚህም ምክንያት ግጭቶች ሊፈጠሩ ይችላሉ ማለት ነው። ስለዚህ ማንነትን ለማስጠበቅ ሰዎች የተለያዩ ግጭቶች ውስጥ ሊገቡ ይችላሉ ማለት ነው። ሌላው ሁኔታን ለማስቀጠል ምናልባት በአንድ ድርጅት ውስጥ ይሆናል፣ በትምህርት ቤት ውስጥ፣ በተለያዩ ምክንያቶች በሰፈር ውስጥ አንድን ሁኔታ እንዲቀጥል የሚፈልጉ አካላት ያ ሁኔታ እንዲቀጥል አንዳንድ መስዋዕትነትን ሊከፍሉ ይችላሉ። ስለዚህ በዛ ምክንያት ሁኔታው እንዳይቀጥል በሚፈልጉና ሁኔታው እንዲቀጥል በሚፈልጉ ሰዎች መካከል ይህ ግጭት መፈጠሩ አይቀርም ማለት ነው። በእርግጥ ሁኔታዎች ስለመቀጠላቸው ስናስብ የተለያዩ አይነት እይታዎች አሉ። ምክንያቱም አንዳንድ ሁኔታዎች ሊቀጥሉ የሚያስፈልጉ ሁኔታዎች ሊኖሩ ይችላሉ። ነገር ግን አብዛኛውን ጊዜ ካለንበት ማህበረሰብ አንፃር፣ ካለንበት እድገት አንፃር ብዙ ነገሮች መለወጥ ሊያስፈልጋቸው ይችላል። ስለዚህ ሰዎች ያንን ለውጥ ላለመቀበል ሲሉ ከሰዎች ጋር ግጭት ውስጥ ወይም ደግሞ ከሁኔታዎች ጋር ግጭት ውስጥ ሊገቡ ይችላሉ ማለት ነው። ሌላ ዋጋ የምንሰጣቸውን ነገሮች ለማስቀጠል ሰዎች ዋጋ የሚሰጧቸው ነገሮች በሌሎች አካላት እንዳይሸፈኑ ወይም ደግሞ ከዛ አካባቢ እንዳይጠፉ በዛ ሁኔታ ላይ ተገልጠው እንዲታዩ ሲፈልጉ ከነዛ አካላት ጋር ግጭትን ሊፈጥሩ ይችላሉ ማለት ነው። ስለዚህ ዋጋ የሚሰጧቸው ነገሮች እንዲጎሉላቸው፣ እንዲታዩላቸው፣ እንዲቀጥሉላቸው ሰዎች ግጭት ውስጥ ሊገቡ ይችላሉ ማለት ነው። ስለዚህ ግጭት እንዴት ይፈጠራል? እስካሁን ለምን እንደሚፈጠር ወይም በምን አይነት ምክንያቶች እንደሚፈጠር አየን። አሁን ደግሞ እንዴት እንደሚፈጠር እናያለን። ምናልባት አብዛኛው ግጭት የሚፈጠርበት ትልቅና ዋነኛ ምክንያት ብለን የምናየው ነገር ምንድነው? የተሳሳተ መረዳት። ግጭት በሚፈጠርበት ወቅት የተለያዩ አይነት ግቦች፣ የተለያዩ አይነት ባህሪዎች፣ የተለያዩ አይነት ፍላጎቶች በመኖራቸው ነው ግጭቶች የሚፈጠሩት። ስለዚህ እነዚህ ባህሪያትን ስናስብ ከሁለቱ አንዱ አካል ትክክለኛ ያልሆነ መረዳት ስለ ነገሮች አለው ማለት ነው። ወይ ዝቅተኛ የሆነ እውቀት ወይ ደግሞ ስለዛ ነገር ግልጽ ያልሆነ ነገር አለ ማለት ነው በአንዱ ሰው መካከል። ስለዚህ ሁል ጊዜ ግጭት የሚፈጠርበት ትልቁ ምክንያት የተሳሳተ መረዳት ነው። ከሁለት አንዱ አካል ምናልባትም ሁለቱም አካላት ሊሆኑ ይችላሉ፣ የተሳሳተ መረዳት ሲኖራቸው በዚህ መካከል ግጭት ይፈጠራል ማለት ነው። ስለዚህ ስለ ግባቸው ግልጽ የሆነ ነገር ካላቸው ግጭት ሊፈጠር አይችልም። ስለ ፍላጎታቸው ግልጽ የሆነ ነገር ካስቀመጡ ግጭት ሊፈጠር አይችልም። እንዲሁም ጸባያቸውን ግልጽ በሆነ ሁኔታ መተዋወቅ ከቻሉ ግጭት ሊፈጠር አይችልም ማለት ነው። ስለዚህ የተሳሳቱ መረዳቶች ወይም የተሳሳቱ አስተሳሰቦች በሰዎች መካከል ግጭት እንዲፈጠር ምክንያት ይሆናሉ ማለት ነው። ግጭትን በውጤታማነትና በምክንያታዊነት መፍታት መቻል። እንዴት አድርገን ምክንያታዊና ውጤታማ በሆነ መንገድ ግጭትን ልንፈታ እንችላለን? የሚያስማሙንና በከፊል የሚያስማሙ ነገሮችን ማወቅ ለግጭቱ መፈታት የመጀመሪያው ደረጃ ነው። ምክንያቱም ሁለት ሰዎች ምንም ነገር ላይ የማይስማሙ ከሆነ በመካከላቸው ግጭት ሊፈጠር አይችልም፣ መለያየት ነው የሚፈጠረው። ስለዚህ ሁለቱ በመለያየት ግጭቱን ሊፈቱት ይችላሉ ማለት ነው። ነገር ግን የጋራ የሆነ ነገር ያላቸው ሰዎች ወይም ደግሞ የጋራ የሆነ ግብ ያላቸው ሰዎች በተለያየ ምክንያት ግጭቶች ሊፈጠሩ ይችላሉ። ስለዚህ ግጭቶቹን መፍታት በተገቢው ወይም በምክንያታዊነት ሊፈቷቸው ይገባል ማለት ነው። ስለዚህ የሚያስማሙንና በከፊል የሚያስማሙን ነገሮችን መለየት፣ አንዳንድ ነገሮችን ለመስራት ስናስብ አንዳንድ ነገሮች የጋራ የሆኑ ነገሮች ሲኖሩን የሚያስማሙን ጉዳዮች አሉ፣ ደግሞ በከፊልም የሚያስማሙን ጉዳዮች አሉ። ስለዚህ እነዚህን ሁለት ነገሮች መለየት መቻል ግጭቶችን ለመፍታት የመጀመሪያው ደረጃ ነው ማለት ነው። የመጀመሪያው ግጭትን ለመፍታት የምንራመደው እርምጃ እነዚህን ሁለት ነገሮች ማወቅ ነው። የሚያስማሙን በከፊል የሚያስማሙ ነገሮች ምንድን ናቸው ብሎ ማወቅ መቻል